ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የአካልና የነፍስ ዘላለማዊ ዳግም ውህደት። የሰው ልጆች በሙሉ የስጋና የነፍስ ስሪት ሆነው እንደመፈጠራቸው መጠን አካላዊና መንፈሳዊ ትንሣኤ የማይነጣጠሉና እርስ በእርሳቸው የተሳሰሩ ናቸው። በመሆኑም ትንሣኤ መንፈሳዊ ብቻ ከሆነ በሞት ላይ የተገኘው ድል ከፊል ሆኖ ይቀራል። ይህ ማለት ደግሞ መሸነፍ እንጂ ድል አይደለም። በዚህ ሂደት በጣም አስፈላጊ የሆነው ስጋ ሙት ሆኖ መቅረቱ ነው። በቁሳዊው ስጋ ላይ የተገለጠው የክርስቶስ ትንሣኤ፣ በኃጢአት ላይ የተገለጠው የክርስቶስ ኢየሱስ ኃይልና ስልጣን በቁሳዊው ዓለም ሁሉ ፊት ግልጽ ሆኖ እንዲታይ አድርጓል። ቁሳዊው ማንነት የያዘው የክርስቶስ ኢየሱስ አካላዊ ትንሣኤ ኢቁሳዊ የሆነውን የሰው ነፍስ ቋሚና ዘላለማዊ ስለመሆኑ እውነት ማስረጃ ሆኖ ሊቀርብ የሚችል ነው። ይህ እውነት የሚያስረግጥልን በትንሣኤ የታደሰው የክርስቶስ ኢየሱስ የትንሣኤ አካል በዓይን የሚታይና የሚዳሰስ መሆኑን ነው። ስለዚህም ትንሣኤን በተመለከተ የስጋና የነፍስ ትንሣኤ በማለት ለያይቶ ለመረዳት መጣር በጣም አስቸጋሪ ነገር ነው። ያለ አካላዊ ትንሣኤ መንፈሳዊ ትንሣኤ ሊሆን ይችላል በማለት ልናስብ ፈጽሞ አይገባም። የጌታችን የኢየሱስ ክርስቶስ ትንሣኤ ስጋና ነፍስን ያካተተ ቋሚና የሙሉ ማንነት ተሐድሶ እንጂ አንዱ ከሌላው በተነጠለ መንገድ የሚገለጥ አይደለም። ይሁን እንጂ ደግሞ አንድ ማወቅ ያለብን ነገር መንፈሳዊ ትንሣኤን ተጨባጭ ያደረገው ትንሣኤ በሚታይ አካላዊ መልክ መከናወኑ ነው። የጥንት ግሪኮችና ሮማውያን ፍልስፍና የሰው ነፍስ ዘላለማዊ እንደሆነ ቢታመንም ከሞት በኋላ የሰው አካል ወይም ስጋ በየትኛውም መልኩ በመኖር እንደሚቀጥል አያምኑም ነበር። የአዲስ ኪዳን ጸሐፍት የብሉይ ኪዳን ምንባባትን እየጠቀሱ ሰዎች በአካል በስጋና በመንፈሳዊ እውነታዎች ከሙታን እንደሚነሱ እንደሚያምኑ የሚያወሱ እውነታዎችን እናገኛለን። አካላዊ የክርስቶስ ትንሣኤ የሰው ልጆች ሁሉ ከኃጢአት ከሞትና የዘላለም ፍርድ የመዳን ሙሉ ተስፋ እንዳላቸው የሚያስረግጥ ነው። በሌላ ቋንቋ ሰዎች በክርስቶስ ሞትና ትንሣኤ በእርሱ አማካኝነት ከተፈጸሙ ስራ የተነሳ ስጋቸውና ነፍሳቸው በሙላት ይድናል ማለት ነው። ቅዱስ አውገስጢኖስ ይህን እውነት የክርስቶስ ትንሣኤ የሰው ልጆች መላው ማንነት በሁሉም አቅጣጫ እንደሚያድግ የሚያሳይ ሲሆን ያ እድገት ደግሞ በስጋና በነፍስ ወደ ፍጹምነት ወደሚያድግበት ሕይወት የሚመራ ነው በማለት ይገልጣል። በመሆኑም ክርስቶስ ኢየሱስ ስለተነሳበት አይነት ትንሣኤ ስናወራ በስጋና በነፍስ መካከል ልዩነት እንዳለ በማመላከት እንዳልሆነ ልንገነዘብ ይገባል። ሞት የሰዎችን ስጋና ነፍስ የሚለያይ ክስተት መሆኑ እውን ነው። በዚህም ምክንያት በመጀመሪያ ደረጃ በዚህ ኃጢአት በተያዘና በእግዚአብሔር ቁጣ በተሞላ ዓለም ውስጥ በስጋ ስንኖር ሞት ስጋና ነፍስን የሚለያይ የመጨረሻ ኃይል እንደሆነ እናውቃለን። ይሁን እንጂ በትንሣኤ አማካኝነት ሞት ሙሉ ለሙሉ ይወገዳል። በተጨማሪም ሞት ብቻ ሳይሆን ኃጢአትና ከኃጢአት ጋር ተያይዘው የሚፈጠሩ የትኛውም አይነት ስህተቶችና ድካሞችም ጭምር ተወግደው የትንሣኤን አካል ያገኘው ሰው ድካም የሌለበትና ፍጹም ይሆናል። በዚህም ምክንያት የትንሣኤን አካል ያገኙት ሰዎች በማንነታቸው በሙላት ለእግዚአብሔር ክብር መኖር የሚችሉበትን ሕይወት ያገኛሉ። በሁለተኛ ደረጃ የሞት መወገድ ለሰው ልጆች አካል ቋሚና ቀጣይነት ያለው ፍጹምነትን ይሰጣል። በዚህም ምክንያት በሰው ልጅ ማንነት ውስጥ ያለው አንድ ላይ ተጣጥሞ ለእግዚአብሔር ክብር እንዳይኖሩ ያደረጉ ነገሮችን በሙሉ ይወገዳሉ። በተጨማሪም ሕመም፣ ስቃይ፣ ድካም የመሳሰሉ የሰው ልጆችን ሕይወት ያናወጡና አንድ ላይ ተባብረውና ተጣጥመው የላቀ አቅም በመገንባት ፍጥረተ ዓለሙን ያወኩ ነገሮች በሙሉ ይወገዳሉ። ይህ ታላቅ ትንሣኤ በአራት የተለያዩ መንገዶች ተገልጧል። እነዚህም ዘላለማዊ፣ የከበረ ወይም የተሟላ ኃይል እና መንፈሳዊ ናቸው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 44። የመጀመሪያው የድህረ ትንሣኤው ሰውነት ወይም አካል ሙሉ በሙሉ በተለጣጭ ነገር ባህሪ ወይም plasticity ሊገለጥ የሚችል ነው። ይህ አካል ሙሉ ለሙሉ ከመንፈስ በታች የሆነ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 44። ሁለተኛው፣ ይህ የትንሣኤ አካል የተንቀሳቃሽ ነገር ባህሪ ወይም agility ያለው ነው። በመሆኑም ይህ አካል በኃይል የተሞላና ተንቀሳቃሽ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 43። ሶስተኛው፣ ይህ የትንሣኤ አካል ኢሃማሚ ወይም impassible ነው። በመሆኑም ይህ አካል ስቃይና ሕመም የማያጠቃው ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 እንዲሁም ቁጥር 52። አራተኛ፣ ይህ የትንሣኤ አካል አንጸባራቂ ወይም luminosity ነው። በመሆኑም ይህ አካል እንደ ፀሐይ ያበራል። ማቴዎስ ወንጌል ምዕራፍ 13 ቁጥር 43። እነዚህ ባህሪያት የትንሣኤ አካል የስጋና የነፍስ ፍጹምነት ያገኘ መሆኑን የሚያመለክቱ ሲሆኑ በተመሳሳይ መልኩም የሰው ልጆች ከአሮጌው ማንነት ወደ አዲስ ፍጥረት እንደሚለወጡም የሚያሳዩ ናቸው። የክርስቶስ ኢየሱስ የራሱን ሰውነት ድንቅ በሆነ መልኩ የመጀመሪያውን መሆን ይችል ዘንድ ማደስ መቻሉ። ጌታችን ኢየሱስ ክርስቶስ ከመቃብሩ በተነሳበት ወቅት የራሱን ሙሉ አካላዊ ሰውነት እውነተኛና ፍጹም ወደ ሆነው የራሱ ማንነት የተለወጠበት ቅጽበት ነበር። ኢየሱስ ክርስቶስ ከሙታን በተነሳበት ቅጽበት ወደ አዲስ ሕይወት እንደተለወጠና በሰማያት በአባቱ ቀኝ በክብር እንደተቀመጠ እናውቃለን። ከዚህ እውነት የምንረዳው ኢየሱስ የገዛ አካሉን በትንሣኤ አማካኝነት እንደገና በማደስ ወደ ሰማያዊው የዘላለም ሕይወት መመለሱን ነው። የክርስቶስ ኢየሱስ የትንሣኤ አካሉ በተጨባጭ የሚታይ እንደሆነ ግልጽ ነው። ከሙታን የተነሳው እውነተኛው የኢየሱስ ሥጋው ወይም አካሉ ነው። ወንጌላትም የሚገልጹት ትንሣኤ ያገኘው የክርስቶስ አካል ሙሉ ለሙሉ የታደሰና የተለወጠ ፍጹምና ምሉዕ መሆኑን ነው። ከዚህ አንጻር ስንረዳ ትንሣኤ ማለት እንደገና መንቃት ወይም ሕያው መሆን ማለት ነው። ሐዋርያው ጳውሎስ ትንሣኤን ከፍጥረታዊ አካል ወይም ሶማ ሳይኪኮን ወደ መንፈሳዊ አካል ወይም ሶማ ኒውማቲኮን መለወጥ እንደሆነ አድርጎ ይገልጻል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 እስከ 50። ይሁን እንጂ የትንሣኤ አካል ማለት ቁሳዊ ያልሆነ ማለትም ያልተፈጠረ ነው ማለት አይደለም። ሐዋርያው ጳውሎስ የትንሣኤን አካል ያልተፈጠረና መንፈስ ብቻ አድርጎ አይገልጽም። ጳውሎስ የትንሣኤን አካል ይህ የተፈጠረ ሥጋ ወይም አካል የማይሞትና የማይበሰብስ ሆኖ የተነሳ እንደሆነ ይገልጻል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 እስከ 50። ዶይላ የተሰኘ ጸሐፊ እንደገለጠው ከሆነ ከሙታን የሚነሳው አካል ለመበስበስ፣ ለድካም፣ ለኃጢአት ወይም ለክፉ ምኞት እንዲሁም ከእግዚአብሔር ጋር በጠላትነት ለመቆም ታልፎ የማይሰጥ ነው። ይህ ቁሳዊና የሚታየው አካላችን የመንፈሳዊው አካል ተቃራኒ ቢመስልም መሰረታዊው ችግር ቁሳዊ ስጋ ወይም አካል መሆን አይደለም። ተፈጥሯዊው ቁሳዊ አካልም ሆነ መንፈሳዊው አካል የተፈጠረና የሚኖረው በእግዚአብሔር ነው። የቁሳዊው አካል መሰረታዊና ዋናው ችግር ከኃጢአት ቁጥጥር በታች መሆኑ ነው። የክርስቶስ አካላዊ ትንሣኤ ሶስት መገለጫዎች። የኢየሱስ ክርስቶስ የትንሣኤው አካል ምን ይመስል ነበር? የኢየሱስ ትንሣኤ የዓይን ምስክር ከነበሩት የወንጌላት ጸሐፊዎች የምንረዳው የክርስቶስ ኢየሱስ የትንሣኤ አካል በግልጽ የሚታይ፣ የሚነካና የሚዳሰስ መሆኑን ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 9፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 27። በተጨማሪም ሰዎች በትክክል የሚያውቁትና ልዩ ስሜትም የሚፈጥር ነበር። የትንሣኤውን ኢየሱስ የተመለከቱ ሰዎች ክርስቶስ ከትንሣኤው በፊት ከነበረው ይልቅ ከትንሣኤው በኋላ የመደነቅ ስሜት የሚፈጥር ሆኖ ተገልጧል። ከትንሣኤው በፊት ኢየሱስን የሚያውቁ ሰዎች ከትንሣኤው በኋላ ሲመለከቱት በመደነቅና በፍርሃት ተውጠው ወድቀው ሰግደውለት ነበር። በተጨማሪም ኢየሱስ ከትንሣኤው በኋላ ለተከታዮቹ በተለየ መልኩ ነበር የተገለጠላቸው። የማርቆስ ወንጌል ምዕራፍ 16 ቁጥር 12። እንዲሁም ደግሞ ኢየሱስ ከትንሣኤው በኋላ የነበረው ግልጠቱ ከትንሣኤው በፊት ከነበረው የተለየ ነበር። ሉቃስ ወንጌል ምዕራፍ 24 ቁጥር 31፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 15 እንዲሁም ቁጥር 19፣ ምዕራፍ 21 ቁጥር 7። አንዳንድ ጊዜ በሚታይ አካል ሲገለጥ፣ ሌላ ጊዜ ደግሞ ይሰወር ነበር።
አንዳንድ ጊዜ ተከታዮቹ ሲያስተውሉት፣ ሌላ ጊዜ ደግሞ አያስተውሉትም ነበር። የክርስቶስ የትንሣኤ አካል በሶስት ዋና ዋና ገጽታዎች ተገልጦ ነበር። አንደኛ፣ ኢመዋቲነት። የክርስቶስ ኢየሱስ አካል ከሙታን የተነሳው ዳግመኛ የማይሞት ሆኖ ነው። ቮስ የተሰኘ የነገረ መለኮት አጥኚ እንዳተተው በኃጢአት ምክንያት የተጎሳቆለው ነገር ግን ኃጢአት ያላጎደፈው የክርስቶስ አካላዊ ማንነት በማይሞትና ለዘላለም በሚኖር አካል ከሙታን ተነስቷል። በመሆኑም ኢየሱስ ክርስቶስ ከሙታን በተነሳው አካሉ ሕያው ሆኖ ለዘላለም ይኖራል። በሌላ አነጋገር ይህ የክርስቶስ ኢየሱስ የትንሣኤው አካል በየትኛውም መልኩ ሆነ በምንም አይነት ሁኔታ የሚበሰብስና የሚሞት አይደለም። ሐዋርያት ሥራ ምዕራፍ 13 ቁጥር 34። ሐዋርያው ጳውሎስ ይህን እውነት ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለን፣ ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም በማለት አጽንቷል። ሮሜ ምዕራፍ 6 ቁጥር 9። በተጨማሪም ጳውሎስ ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ይላል። ሮሜ ምዕራፍ 8 ቁጥር 34። በዚህ መንገድ ስንረዳ የክርስቶስ ትንሣኤ በእርግጠኝነት የሞቱ ተቃራኒ የሆነ እውነት ያሳያል ማለት ነው። በተጨማሪም ትንሣኤው አጠቃላይ ሰብአዊ ተሐድሶን ያካተተ ነው። አጠቃላይ ሰብአዊ ተሐድሶ ሲባል አካላዊና መንፈሳዊን፣ ውጫዊና ውስጣዊውን እንዲሁም ከመሞቱ በፊት ሆነ በኋላ ያለውን ከሞት ነፃ የሆነ ማንነቱን የሚያጠቃልልና ዘላለማዊነት ያለው ሕይወት ማለት ነው። ስለዚህም ነው ዋርፊልድ የተሰኘ ጸሐፊ ይህን እውነት የሞተውና ከሙታን የተነሳው ክርስቶስ ፍጹም ሰብአዊነቱ ለዘላለም እንደሚኖር የሚገልጠውም ትምህርት በክርስትና አስተምህሮ ውስጥ መሰረታዊን ስፍራ ሊይዝ የተገባ ነው በማለት የሚገልጠው። ጳውሎስ የአማኞችን ትንሣኤ ከክርስቶስ ትንሣኤ ጋር ተመሳሳይ እንደሆነ ይገልጣል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 እስከ 54። በመሆኑም አማኞችም ጭምር ልክ እንደ ኢየሱስ ክርስቶስ የማይሞትና የማይበሰብስ አካል ይዘው ይነሳሉ። በመሆኑም ትንሣኤ ማለት ከሞት ኃይልና ቁጥጥር ውጪ መሆን ማለት ነው። ሁለተኛ፣ ልዕለ ኃያልነት። ክርስቶስ በትንሣኤው እጅግ የላቀ ችሎታ አግኝቷል። ከሙታን የተነሳው ኢየሱስ ጌታና ንጉሥ ሆኖ አሁን መታየት ይችላል። በእርግጥ እርሱ በግልጽ የሚዳሰስ የሚሰማና የሚናገር ሆኖ ተገልጧል። ስጋና አጥንት፣ እጅና እግር፣ ምላስና ጥርስ፣ አንገትና እግር ያለው ሙሉ ሰው ሲሆን የምግብ ፍላጎትና የእውቀት አቅም እንዲሁም የራሱ ፈቃድ ያለው ሰው ሆኖ ተገልጦ ነበር። ሉቃስ ወንጌል ምዕራፍ 24 ከቁጥር 39 እስከ 43። እንዲሁም ከሌሎች ጋር የነበረው ግንኙነት ግልጽና የተለመደው አይነት ነው። በሚያደርጋቸው ነገሮች በሙሉ እንደ ሰው ተንቀሳቅሷል። የሚበላ፣ የሚጠጣ፣ እሳት አንድዶ ምግብ የሚያበስል፣ የሚቀመጥና የሚራመድ ሰው ነበር። ስለዚህም ተከታዮቹ ከሞት ከተነሳው ኢየሱስ ጋር ጥሩ የሆነ ተግባቦትና ህብረት ያደርጉ ነበር። ይሁን እንጂ ደግሞ የክርስቶስ የትንሣኤ አካል በባህሪው ከትንሣኤው በፊት ከነበረው አካል ይለይ ነበር። ይህ የትንሣኤ አካል በተለያዩ አደጋዎች ወይም በበሽታ ወይም በተፈጥሯዊ መንገድ ሞቶ ከሙታን የነቃ ወይም ያገገመ ሳይሆን ከእንግዲህ ወዲህ ሞት ከቶ የማይዘው ሆኖ የተነሳና የሞትን ኃይል የተሻገረ አካል ነው። ይህ ከሙታን የተነሳው ኢየሱስ ክርስቶስ በጊዜው የአይን ምስክር ሆነው የተመለከቱና ከእርሱ ጋር ህብረት ያደረጉ ሁሉ በሚያውቁት መልኩ በተገለጠው ሁኔታ በመኖር የሚቀጥል ነው። አንቶን ቲሰልተን የተሰኘ ምሁር ይህን እውነት ከሌሎቻችን ሁሉ የተለየና የሚቃረን ባህሪ ያለው ነው በማለት ገልጦ ነበር። የአይን ምስክር የሆኑ የወንጌላት ጸሐፊዎች እንደገለጡልን ከሆነ የክርስቶስ የትንሣኤው አካል ለሰዎች ፊት ለፊት የሚታይ ቢሆንም ወዲያው ደግሞ ከዓይናቸው ፊት የሚሰወር ነበር። ማቴዎስ ወንጌል ምዕራፍ 28 ቁጥር 9፣ ሉቃስ ወንጌል ምዕራፍ 24 ቁጥር 31። በተጨማሪም የትንሣኤው ክርስቶስ አዲስና እንግዳ ሰው ሳይሆን ከዚህ በፊት የሚያውቁት ሁሉ የሚለዩትና የሚያስተውሉት ነበር። ሉቃስ ወንጌል ምዕራፍ 24 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 14። እንዲሁም ደግሞ ይህ የትንሣኤ አካል በግልጽ ሲሰራ ታይቶ ነበር። ደቀ መዛሙርቱ በፍርሃት ተውጠው ደጆችን ዘግተው በተቀመጡበት በተዘጋ ቤት ውስጥ አልፎ በመግባት ሰላምን አውጆላቸው ነበር።
ዮሐንስ ወንጌል ምዕራፍ 20 ቁጥር 19። ስለዚህ ይህ የትንሣኤ አካል ከትንሣኤ በፊት እንደነበረው አካል ቁሳዊ ሳይሆን መንፈሳዊ አካል ነበር። ይህ አዲሱ መንፈሳዊ አካል ደግሞ በልዩ ልዩ ኃይል፣ ችሎታና ስልጣን ታላላቅ ድንቆችን ሰርቷል። የክርስቶስ ኢየሱስ የትንሣኤ አካል በየትኛውም መልኩ ምድራዊ ሳይሆን ሰማያዊ ነበር። ይህ የክርስቶስ ትንሣኤ የፈረሰውን ዳግመኛ ከመገንባትና ጠጋግኖ ከመስራት ያለፈ እውነት የያዘ ሲሆን በጥልቀትም ሆነ በስፋት የሰዎችን የሚታይና የማይታይ ማንነት ባጠቃለለ መልኩ ሕይወትን ለእግዚአብሔር መንግሥት ተስማሚ የሚያደርግ ፍጹማዊ የሕይወት ለውጥ ነው። ይህ የሚታየው አካል በመኖር ይቀጥላል። ነገር ግን ይህ አካል በመኖር የሚቀጥለው አሁን ባለው መልኩ ሳይሆን ልንገምተውም ሆነ ልናስበው በማይቻል መልኩ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 52። ይህ አይነቱ የትንሣኤ አካል በእግዚአብሔር መንፈስ የተሞላና ታላቅ ችሎታና አቅም ያለው ነው። ለምሳሌ ኢየሱስና ጴጥሮስ በውሃ ላይ መራመድ ችለዋል። ማቴዎስ ወንጌል ምዕራፍ 14 ቁጥር 29። በተመሳሳይም ሲድራቅ፣ ሚሳቅና አብደናጎ በእቶኑ እሳት ውስጥ ቢጣሉም እሳቱ ሊጎዳቸው አልቻለም ነበር። ዳንኤል ምዕራፍ 3። የእግዚአብሔር እጅ ከእርሱ ጋር ስለነበረች ኤልያስ በሰረገላ ተቀምጦ ከሚነዳው አክዓብ በላቀ ፍጥነት ሊሮጥ ችሏል። አንደኛ ነገሥት ምዕራፍ 18 ቁጥር 47። ሙሴ ለ8 ሳምንታት ያህል ያለ ምግብና ውሃ ሊቆይ ችሏል። ዘጸአት ምዕራፍ 34 ቁጥር 28። ስለዚህ በመጽሐፍ ቅዱሳዊ ቋንቋ ትንሣኤ ማለት ከእግዚአብሔር የሚሰጠውን ኃይል ተቀብሎ በአዲስ የእግዚአብሔር ፍጥረት ዓለም ውስጥ ተስማሚ እንዲሆንና አገልግሎት እንዲሰጥ የማድረግ ሕይወት ማለት ነው። ሶስተኛ፣ ልዩ ግላዊ ማንነት። ኢየሱስ ከሙታን በተነሳበት ወቅት የራሱን ማንነት እንደ ልዩ ግለሰብ የተገነዘበበት ሁኔታ ነበር። በትንሣኤው ጊዜ ለመረዳት አስቸጋሪና ግራ የሚያጋባ ሁኔታ አስተውሎ ነበር። የክርስቶስ የትንሣኤ አካል የቀድሞ አይነት አልነበረም። የላቀ ክብር ያለውና የማይሞት አካል ሆኖ ነበር የተነሳው። ይሁን እንጂ ደግሞ ሌላ አካል ሳይሆን የቀድሞ አካል ራሱ ነበር። በሌላ አነጋገር የትንሣኤ አካል የቀድሞ ራሱ ቢሆን ሌላ አይነት ነበር። የትንሣኤው ኢየሱስ ራሱ የቀድሞ እንደሆነ ለተከታዮቹ በተገለጡ ጊዜያት ተረጋግጦ ነበር። የትንሣኤው ማንነት ከቀደመው ማንነቱ ጋር ሙሉ ለሙሉ አንድ እንደሆነ መናገር ባይቻልም የትንሣኤ አካል ይዞ በክብር የተነሳው ግን የቀደመው ማንነቱ ራሱ ነው። አሮጌው ማንነት የተገለጠው በአዲስ የትንሣኤ አካል ነው። አሮጌው ማንነት በተለወጠ አዲስ ፍጥረት መልክ ተለወጠ እንጂ ሙሉ ለሙሉ ተደምስሶ አልጠፋም። ከሙታን የተነሳው የቀደመው የሞተው አካሉ እንጂ ሌላ አልነበረም። የትንሣኤው ኢየሱስ ለደቀ መዛሙርቱ በታየ ጊዜ እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ በማለት ተናግሮ ነበር። ሉቃስ ወንጌል ምዕራፍ 24 ቁጥር 39 እስከ 40። ይህም እውነት የትንሣኤው ኢየሱስ ከትንሣኤ በፊት የነበረው ራሱ እንደሆነ ያረጋግጣል። ከሙታን የተነሳውም አካል የቀድሞ እንደሆነ በእጆቹና በእግሮቹ የነበሩ ምልክቶች እና ጠባሳዎች ያረጋግጣሉ። ዮሐንስ ወንጌል ምዕራፍ 20 ቁጥር 20 እንዲሁም ቁጥር 27። በዚህ ጉዳይ ላይ የነገረ መለኮት ምሁሩ ዋይን ግሩደም ከከባድ የመስቀል ላይ ስቃይና ግርፋቱ የተነሳ በክርስቶስ ሰውነት ላይ የደረሱ ቁስሎች በሙሉ ድነዋል። ነገር ግን በእጁ በእግሩና በጎኑ የነበሩ ጠባሳዎች ግን ለእኛ የሞቱ ምስክር መሆን ይችሉ ዘንድ ጠባሳ ሆነው ቀርተዋል የሚል ድንቅ ሐሳብ ይሰነዝራል። ኢየሱስ በትንሣኤው የከበረውና በኃይል ከፍ ከፍ ያለው በዚያ በቀደመው አካሉ ነው። እርሱ በዚያ አካሉ ከነፍሱ ጋር በአንድነት ሕያው ሊሆን ችሏል። በሌላ አነጋገር የተለወጠና የከበረ አካል ሆኖ ከሙታን የተነሳው የቀድሞ አካል ራሱ እንጂ ሌላ አይደለም። ይህን እውነት ቮስ ክርስቶስ ከትንሣኤው በፊት የሞትን ዘር በውስጡ የተሸከመ ደካማ ሥጋ ነበር። በተቃራኒው ግን ከትንሣኤው በኋላ ሰብአዊው ባህሪ መንፈሳዊውን ተካፍሏል። በሌላ አነጋገር ኢየሱስ ከትንሣኤው በኋላ ሙሉ ለሙሉ መንፈስ ቅዱስን ተቀብሏል። በዚህም ምክንያት የትንሣኤ አካል የማይሞትና የማይበሰብስ ዘላለማዊ ሊሆን ችሏል። ከሞቱ በፊት በአካሉ በመንፈስ ቅዱስ ኃይል ብዙ መከራ የተቀበለ ቢሆንም ከትንሣኤው በኋላ ግን ክብርና ማዕረግን ተጎናጽፏል። በመሆኑም ቁሳዊ ወይም አካላዊ መባሉ ባይቀርም ስጋና ደም መባሉ ግን ቀርቷል በማለት ይገልጣል።
የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።